የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን። እንደምን ከረማችሁ አድማጮቻችን። ይህ የኢትዮጵያ ወጣቶች ድምፅ ነው። ለዜናዎቹ ገበየው ደስታ ነኝ። በመጀመሪያም ርዕሰ ዜናዎቹን እነሆ። ፖሊስ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በኔትወርክና በዝምድና የተሳሰረ ነው አለ። የሕዝብ ተወካዮች አፈጉባኤ አቶ አባዱላ ገመዳ የስራ መልቀቂያ አስገቡ። በኢትዮጵያ የኤድስ ወረርሽኝ ስርጭት አሳሳቢ ደረጃ ላይ ደርሷል ተባለ። እንግዲህ አድማጮቻችን ለዛሬ ከመረጥናቸው የዜና ርዕሶች ዋና ዋናዎቹ እነኚህ ናቸው። አብራችሁን ቆዩ። ዜናውን በዝርዝር እናሰማለን። ፖሊስ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በኔትወርክና በዝምድና የተሳሰረ ነው። የፌዴራል ፖሊስ ወንጀል ምርመራ ቡድን የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በኔትወርክና በዝምድና የተሳሰረ በመሆኑ በሙስና ተጠርጥረው በእስር ላይ የሚገኙት የድርጅቱ ከፍተኛ ኃላፊዎች የምርመራ ጊዜ ለማጠናቀቅ ተጨማሪ የ14 ቀን ቀጠሮ እንደሚያስፈልገው ለፍርድ ቤቱ ጥያቄ አቀረበ። መርማሪ ቡድኑ ለሶስተኛ ጊዜ የጠየቀውን ተጨማሪ የምርመራ ጊዜ የተቃወሙት ተጠርጣሪዎቹ በተቃውሞ ውስጥና በሌሎች ተቋማት የሚገኙ ሰነዶች ለመሰብሰብ በየቀጠሮው ተጨማሪ የምርመራ ጊዜ እየተባለ መጠየቁ አግባብ የሌለውና ሆን ተብሎ ለማጓተት የሚቀርብ ጥያቄ መሆኑን ለፍርድ ቤቱ አስረድተዋል። መርማሪ ቡድኑ ግን ለፍርድ ቤቱ እንዳስረዳው የምርመራ ስራውን ለ24 ሰዓታት በትጋት እየሰራ ነው። ድርጅቱ በኔትወርክ የተያያዙና ሰራተኞችን በዝምድና የተቀጠሩ በመሆናቸው ማስረጃ ሰነዶች በቀላሉ ማግኘት እንዳልተቻለ ገልጸዋል። ኃላፊዎቹ ከተጠረጠሩበት የሙስና ወንጀል ጋር የሚገናኙ የማስረጃ ሰነዶች ሲበረበር ለአንዳንድ ሰራተኞች በዝምድና የተቀጠሩበትን ሰነድ ማግኘቱን መርማሪ ቡድኑ ለፍርድ ቤቱ አስረድቷል። የሕዝብ ተወካዮች አፈ ጉባኤ አቶ አባዱላ ገመዳ የስራ መልቀቂያ አስገቡ። የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ ባልተጠበቀ ሁኔታ የስራቸውን መልቀቂያ ለኢህአዴግ ስራ አስፈጻሚ ኮሚቴ አቀረቡ። አቶ አባዱላ መልቀቂያውን ለኢህአዴግ ስራ አስፈጻሚ ኮሚቴ ከሳምንታት በፊት ያስገቡ ሲሆን የስራ አስፈጻሚ ኮሚቴውም መልቀቂያቸውን ተቀብሏቸዋል። ለፓርላማው በጣም ቅርብ የሆኑ ምንጮች እንዳረጋገጡት አፈጉባኤው መልቀቂያውን ካስገቡ በኋላ እስከ ትናንት ድረስ በስራ ገበታቸው ላይ ይሰሩ እንደነበር ይታወቃል። ያ ሲሆን የፓርላማው የዓመቱ የስራ ዘመን መክፈቻ ላይ የፊታችን ሰኞ መስከረም 29 ቀን 2010 ዓ.ም እንደሚኖር ይጠበቃል። በፓርላማው አሰራርና ስነ ምግባር ደንብ መሰረት መልቀቂያው ለፓርላማው ምልዓተ ጉባኤ ይቀርብና በኢህአዴግ በኩል ለፓርላማው የሚቀርበው እጩ በቦታው ይሾማል። ይህ ማለት አቶ አባዱላ ገመዳ በትዕዛዝም ይሁን በፈቃደኝነት አሊያም በራሳቸው ፍላጎት የለቀቁትን ስልጣን ካስረከቡ በኋላ ቀጣዩ ዕጣ ፈንታቸው የሙስና ክስ ይሆናል ተብሎ ይጠበቃል። በኢትዮጵያ የኤድስ ወረርሽኝ ስርጭት አሳሳቢ ደረጃ ላይ ደርሷል ተባለ። በየዓመቱ 21 ሺህ የሚሆኑ ሰዎች በቫይረሱ ይያዛሉ። 60 በመቶዎቹ ያህል ሴቶች ናቸው። አምና ብቻ 20 ሺህ የሚጠጉ ሰዎች በበሽታው ሕይወታቸውን ማጣታቸው ይገመታል። በአዲስ አበባ ብቻ በየዓመቱ 4243 አዳዲስ ሰዎች በኤችአይቪ ይያዛሉ። 718,500 ሰዎች ከቫይረሱ ጋር ይኖራል። በኢትዮጵያ ኤችአይቪ ኤድስ ስርጭት በከፍተኛ ደረጃ እየጨመረ መሄዱና አገሪቱ በበሽታው ወረርሽኝ ውስጥ እንደምትገኝ ተጠቆመ። የፌዴራል ጤና ጥበቃ ሚኒስቴር ሚኒስቴር ዴኤታ ዶክተር ከበደ ወርቁ በባለድርሻ አካላት መካከል በተደረገው የምክክር ጉባኤ ላይ እንደተናገሩት የኤችአይቪ ኤድስ ስርጭት አሳሳቢ ደረጃ ላይ ደርሷል። በአሁኑ ወቅት 718,500 የሚሆኑ ዜጎች ከቫይረሱ ጋር የሚኖሩ ሲሆን መድኃኒቱን የሚወስዱት ግን ከ400 ሺህ አይበልጡም። በቫይረሱ ከተያዙ ዜጎች መካከል 60% የሚሆኑት ሴቶች ናቸው ተብሏል። በወሲብ ንግድ ስራ ላይ ከተሰማሩ ሴቶች መካከል 25% ያህሉ ቫይረሱ በደማቸው ውስጥ እንደሚገኝ የገለጹት ዶክተር ከበደ 4% የሚሆኑት በአገር አቋራጭ ተሽከርካሪ ላይ የሚሰሩ ሹፌሮች የቫይረሱ ተጠቂዎች እንደሆኑ ተናግረዋል። በየዓመቱ 21 ሺህ አዳዲስ ሰዎች በቫይረሱ እንደሚጠቁ የጠቆሙት ሚኒስትሩ ዴኤታው ከዚህ መካከል 60% የሚሆኑት ሴቶች መሆናቸውንና ከ15 እስከ 24 ዓመት ዕድሜ ክልል ውስጥ የሚገኙ ወጣቶች ከፍተኛውን ቁጥር እንደሚይዙትም ተናግረዋል። ለበሽታው ይሰጥ የነበረው ትኩረት በመቀዝቀዙ ቫይረሱ በደማቸው ውስጥ የሚገኝ ወገኖች የጸረ ኤችአይቪ መድኃኒት ተጠቃሚ ከመሆናቸውም ጋር ተያይዞ ከተወሰኑ ዓመታት በፊት ሲታይ የነበረው ከኤድስ ጋር የተያያዘው ሕክምና ከኤድስ ጋር የተያያዘው ህመምና ሞት በከፍተኛ ደረጃ በመቀነሱ ምክንያት ህብረተሰቡ ለበሽታው ይወስድ የነበረው ጥንቃቄ በመቀነሱ የቫይረሱ ስርጭት እንዲያገረሽ ምክንያት መሆኑን ዶክተር ከበደ ገልጸዋል። ሁኔታው አሳሳቢ ደረጃ ላይ የደረሰ በመሆኑም ህብረተሰቡ በሽታውን ለመከላከልና ለመቆጣጠር የበኩሉን ድርሻ ሊወጣ ይገባዋል ብለዋል።
በፌዴራል HIV ኤድስ መከላከልና መቆጣጠር ጽሕፈት ቤት የዘርፈ ብዙ ምላሽ ማስተባበር ዳይሬክቶሪ ዳይሬክተር አቶ ክፍሌ ምትኩ በዚሁ ወቅት እንደተናገሩት በሽታው በአሁኑ ወቅት አሳሳቢ ከሚባል ደረጃ ላይ መድረሱን ጠቁመው በሽታውን ለመከላከልና ለመቆጣጠር ይደረጉ የነበሩት የተለያዩ የውጭ ድርጅቶች እርዳታና ድጋፍ በመቋረጡ ምክንያት ስራው ተቀዛቅዞ መቆየቱን ተናግረዋል። በሽታውን ለመከላከልና ለመቆጣጠር የሚደረገው የውጭ እርዳታ መቋረጡን የተናገሩት ዳይሬክተሩ ለመድኃኒት ግዢ የሚለውም እርዳታ እየቀነሰ በመምጣቱ መጪውን ጊዜ እጅግ አሳሳቢ እንዲሆን አድርጎታል ብለዋል። እንግዲህ አድማጮቻችን ለዛሬ ያለን ዜና ይኸው ነበር። ዜናችን አጠናቀናል። ቸር ይግጠመን። ጤና ይስጥልን። አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።